ሰላም ጤና ይስጥልን። የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። አሁን ይዤላችሁ የቀረብኩት መረጃ ሁለት አጫጭር መረጃዎች ናቸው። የመጀመሪያው መረጃ በሰሜን ሸዋ ከትላንት ጀምሮ ውጥረት እንደነበረ ተሰምቷል። የአማራ ፋኖና ሚሊሻም የጦር መሳሪያ ለማስፈታት በተደረገ ሙከራ በፋኖና በሚሊሻው ቅንጅት ሊከሽፍ እንደቻለ ተሰምተዋል። በሰሜን ሸዋ ይፋት አካባቢ ምን ተከሰተ? ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ ዘመነ ካሴን በቁጥጥር ስር ለማስገባት የተላከው የአበባው ኮማንዶ ዛሬም እንዳልተሳካለት ተሰምተዋል። ይህንን ተከትሎ የአማራ ልዩ ኃይል አባላትም ዘመነ እንዳይገኝ መረጃ እያወጣችሁ ነው በሚል ውንጀላና ክስ እየቀረበባቸው እንደሚገኝ ተሰምቷል። ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ናይጄሪያ ተጉዞ ከህወሓት ተወካዮች ጋር ተገናኝቶ መነጋገራቸውን በተለያዩ ሚዲያዎች ላይ ሲዘገብ እንደነበረ ይታወቃል። ይህንን በተመለከተ የጠቅላይ ሚኒስትር ጽሕፈት ቤት ሽምጥጥ አድርጎ መካዱ አይዘነጋም። ጋዜጠኛ መሳይ መኮንን ኦሉሴጉን ኦባሳንጆን በተመለከተ እንዲሁም ደግሞ ድርድሩን በተመለከተ ከአሁን በኋላ መደበቅ አይቻልም ሲል ያወጣውን አጭር መረጃ እንመለከተዋለን። ሁሉም መረጃዎቹ በተያዙት ደቂቃ ወደ እናንተ ይደርሳል። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ ጋዜጠኛ መሳይ መኮንን ድርድሩን በተመለከተ ያወጣውን አጭር መረጃ ላጋራችሁ። ኦሉሴጉን ኦባሳንጆ ትላንትና መቀሌ ነበሩ ከደብረ ጽዮን ጋርም፣ ዛሬ ባሌ ናቸው ከጠቅላይ ሚኒስትር አብይ ጋር። አሁን ድርድር የለም ብሎ የሚናገር የትኛውም ወገን አይኖርም። ኢትዮጵያ ከህወሓት ጋር እየተደራደረች ነው። በአካል መገናኘት እንጂ የቀረቡ ሁለት ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ነው። የኦባሳንጆ በ24 ሰዓት ልዩነት ከመቀሌ ባሌ የመከሰታቸው ጉዳይ ደግሞ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከ4 ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ። እውነት ለመናገር ድርድር መኖሩ የሚከፋ አይደለም። የትኛውም ጦርነት መቋጫው ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ እንኳን ከናዚ መሪዎች ጋር ድርድር ተደርጓል። ይሁንና ድርድሩ ምንድን ነው? ምን ለማትረፍ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው። በእርግጥ ኢትዮጵያ ድርድር ውስጥ የገባችው ምን ልታተርፍ ነው? ምን ሰጥታ ምን ልትቀበል ነው? የኦባሳንጆን የትላንትና የቢቢሲ ቃለ መጠይቅ ላዳመጠ ትንሽ ፍንጭ ያገኝበታል። ሰውየው በተስፋ ተሞልቷል። የሆነ ስምምነት ላይ ሁለቱ ወገኖች የደረሱ ይመስላል። ግልጽ አድርጎ ባይናገሩም ከ6 ወራት በፊት የነበረውን ጭጋግማ ሁኔታ አሁን ወከክ እያለ መሆኑን ግን አልደበቁም። አሰየው ይሁን፣ ጦርነት ቢያሸነፉት እንኳን መዘዙ ከባድ ነውና ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ነው። አንዳንድ ስምምነቶች ለሌላ ጊዜ የማይባራ ጦርነት መነሻ የሚሆንበት ሁኔታ እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራ ፍጥጫን አባባሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እና ኢትዮጵያ ድርድር ውስጥ የገባችው ዳግም ጦርነት እንዳይከሰትና ህወሓትን መርዝ በማጥፋት ለቀጠናው ዘላቂ ሰላም ለማግኘት ካልሆነ በስተቀር ምንም ትርጉም አይኖረውም። ምንም ስላልተነገረን ከግምት ያለፈ አስተያየት መስጠት ይከብዳል። ስጋቶቻችንን ግን ብናነሳ ችግር የለውም። ድርድሩ ለትግራይ ሕዝብ በቂ እርዳታ እንዲገባ የሚያደርግ ነው የሚለውን ማንም የሚቃወም አይኖርም። ከኦባሳንጆ የትላንቱ መግለጫ የተረዳሁት ህወሓት እንዲደረጉለት የሚፈልጋቸው ጉዳዮች ላይ የተኮረ ድርድር እየተካሄደ ይመስላል። መብራት፣ ስልክ፣ ኢንተርኔት፣ ባንክና የመሳሰሉ አገልግሎቶችን እንዲጀምሩ የሚለው ቃል በቃል እየተናገሩት የድርድሩ አንዱ ጉዳይ ነው። ለትግራይ ወገናችን ይሄ መሆኑ ትክክለኛ ነገር ነው ብሎ መውሰድ ይቻላል።
ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህ አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታ እንደሰማነው ደግሞ ለ2015 ዓመተ ምህረት የትግራይ በጀት ቀመር ተሰርቶ አልቋል። እንግዲህ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶችን የከፈተብን ህወሓት አሁንም በገዛ ሀብታችንና ገንዘባችን ለሶስተኛና ብሎም ወደማያበራ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው? የህወሓት ምኞት ዳግም ወደ 4 ኪሎ መመለስ ነው። በጦርነትም ይሁን ሸፍጥ በሞላው ድርድር መዳረሻውን 4 ኪሎ ስለማድረጉ በተደጋጋሚ ነግረውናል። ሰሞኑንም ሁለተኛውን ግንቦት 20 ጠብቆ ብሎናል። ይህም ብቻ አይደለም። ታላቋን ትግራይ ለመመስረት የተጀመረው የቅዠት መንገድ ኤርትራንም በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ እያየን ነው። 4 ኪሎ የሚያበቃ የመሰለው የህወሓት ህልም የአስመራ ቤተ መንግስትን ለመቆጣጠርም ቋምጧል። ድርድሩ ይህን ቅዠት የምር ቅዠት እያደርገው ይሆን ወይስ ህወሓቶች እንዲሞክሩት መንገድ የሚጠርግላቸው ነው? እውነት ለመናገር ኢትዮጵያ ከዚህኛው ድርድር የምታተርፈው አንድ ሁለት ብሎ መግለጽ ይቻል ይሆን? የህወሓትን መርዝ የማስተፋት፣ የታጠቀውን መሳሪያ የማስፈታት፣ እብሪቱንና እብጠቱን የማስተንፈስ ድርድር ለኢትዮጵያ ከቶ ይበጃታልን? መሳይ ይጠይቃል። አሁንም ስጋታችንን ከፍ የሚያደርግ አንድ አጀንዳ የድርድሩ አካል እንደሆነ እየሰማን ነው። የወልቃይትና ራያ ጉዳይ። ህወሓቶች ሁሉም ነገር ወደ ነበረበት ካልተመለሰ ሰማይ ምድሩን እናገለብጣለን የሚል አቋማቸውን ለኦባሳንጆ መቀሌ ላይ ደጋግሞ እንደነገሯቸው ተሰምቷል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ይነጠዋል። ይህም ተባለያ ድርድሩ እየተካሄደ ነው። ኢትዮጵያ በድርድሩ ስለምታገኘው ነገር ፍንጭ እንኳን የሚሰጠን የለም። ህወሓት በዝርዝር የሚፈልጋቸውን አስቀምጦ ወይ ፍንክች እያለ ነው። ከባሌ ምን እንሰማ ይሆን? በነገራችን ላይ ባሌ ምን የሚጎበኝ አዲስ ነገር ተሰርቶ ነው ኦባሳንጆን ይዞ መሄድ የተፈለገው? ጠቅላይ ሚኒስትር አብይ እንደዚህ አይነት ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጄፍሪ ፌልትማን በዛ ቀውጢ ጊዜ እንጦጦ ፓርክን እንዲጎበኙ ተደርጓል። ልማትን እያሳዩ የራስን የድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ እያስጎበኙ የኢትዮጵያን አቋም ማሳወቅ፣ የስንዴ ማሳ እያሳዩ የኢትዮጵያን ፍላጎት መግለጽ በእርግጥ ምንም ችግር የለውም። ባሌም ተደረገ ቦሌ፣ ሞያሌም ይሁን ሰላሌ ዋናው ጉዳዩና ፍላጎቱ ምንድነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግ ከወዲሁ እያስጠነፈሰው ለህዝብም ትንሽ ፍንጭ እየሰጡ ድርድሩን ማድረግ ያልተፈለገው የሚያስከፍለው ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አብይ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉ ነገር ከህዝብ የሚደብቃቸው አሰራሩ ነው። የፓርቲ የውስጥ ስብሰባዎችን ሳይቀር አንድም ሳናስቀር እንነግራችኋለን ተብሎ ቃል ለተገባለት ህዝብ ይህን ትልቅ ጉዳይ ምንም እንደሌለ አድርጎ ማካሄዱ የሚያስገኙ ጥቅም ሊታየኝ አልቻለም። በመጨረሻም የጋዜጠኛ ተመስገን ደሳለኝ የመደብደብ ጉዳይ በጠዋቱ ስሜቴን የረበሸው ሆኖ ቀኔ ተጀምሯል። ወንድሙ ታሪኩ እንደነገረን በአይኑ እያየ ተመስገን በፖሊሶች በቡጢና እርግጫ ጉዳት ደርሶበታል። ከጋዜጠኛ ተመስገን ጋር ልዩነት የለን መሆኑ የእሱን ድብደባ ህገወጥነት ላለመናገር የሚከለክለን አይሆንም። እረ እየተስተዋለ የህወሓትን ዘመን torture ና እስር ሪከርድ ለመስበር ከሆነ የሚያዋጣ አይሆንም። ወደ ጨለማው አትመልሱን። ያሳፍራል። ጋዜጠኛ መሳይ መኮንንም። ወደሚቀጥለው መረጃ ሳልፍ ደግሞ ከትላንት ጀምሮ በሰሜን ሸዋ ይፋት አካባቢ ጠንካራ ውጥረት እንደነበረ ተሰምተዋል። በሰሜን ሸዋ ይፋት አካባቢ የአማራ ፋኖና ሚሊሻው እንዲሁም ደግሞ አርሶ አደሮችን ትጥቅ ለማስፈታት የተደረገውን ሙከራ ሙሉ በሙሉ እንደከሸፈ ተሰምቷል። በሰሜን ሸዋ ይፋት ቃወት ወረዳ አርሶ አደሮችን ትጥቅ ለማስፈታት በአገዛዙ ታጣቂዎች የተደረገው ሙከራ በፋኖና በሕዝብ ተቃውሞ ሳይሳካ መቅረቱ ተሰምቷል። የሶስት አርሶ አደሮችን የነፍስ ወከፍ ጠመንጃ በኃይል ነጥቆ የነበረ ቢሆንም በፋኖና በሚሊሻው ብርቱ ተጋድሎ እንዲሁም ደግሞ በከፍተኛ ሁኔታ በተቋጣው አርሶ አደር በአጠቃላይ በተነሳው ብርቱ ተቃውሞ የተነጠቁ ጠመንጃዎችን ለማስመለስ ተችለዋል። በሰሜን ሸዋ አካባቢ በአጠቃላይ ሸዋሮቢትም ጨምሮ ፋኖችን ትጥቅ የማስፈታት አዝማሚያዎች እንዳሉ ተሰምቷል። ነገር ግን ይሄ ህገወጥ ድርጊታቸው ግልጽ መሰረታዊ ጦርነት የሚያስከፍት መሆኑን የተረዳው አገዛዙ ለጊዜው በህዝብና በፋኖች ጥንካሬ በተግባር ወደ ማስፈታት አለመግባቱን የመረጃ ምንጮቻችን አረጋግጠዋል። የአማራ ፋኖ በሰሜን ሸዋ አካባቢ በተለይ በይፋትና አካባቢው በማናቸውም ሁኔታዎች የአማራ ህዝብ ጥያቄዎች ሳይመለሱ ትጥቅ እንደማይፈቱ አስታውቋል። በሌላ በኩል ደግሞ እነ ዘመነ ካሴ በቁጥጥር ስር ለማስገባት የሄደው የጀነራል አበባው ኮማንዶ ዛሬም እንዳልተሳካለት ተሰምተዋል። የአማራ ልዩ ኃይል አባላትን እያዋከቧቸው እንደሚገኝ ተሰምቷል። የአማራ ልዩ ኃይል አባላት ዘመነ እንዳይገኝ መረጃ እያወጣችሁ ነው ተብሎ እየተወነጀሉ እንደሚገኝ ተነግሯል። በጎጃም በ10,000 የሚቆጠር የፋኖ አባላት ስልጠናቸውን አጠናቆ እንደሚገኝ ይታወቃል። ይሄ አፈና ከተጀመረ በኋላ በርካታ የፋኖ ወጣቶችም እነ ዘመነ ካሴን እየተቀላቀሉ እንደሚገኝ ተረጋግጧል። ይህ ደግሞ በጎጃም አካባቢ ሌላ ራስ ምታት ሆኖባቸዋል። የመንግስት ታጣቂዎችም የሜጫ ወረዳን አካባቢ እያዋከቡ ነው ሲሉ ነዋሪዎች ተናግሯል። የአማራ ህዝባዊ ኃይል ፋኖ መሪ ዘመነ ካሴን ፍለጋ የገባው የመከላከያ ኃይል ከአዴት ደንሳ ባታ እስከ ብራቃት ያለውን መንገድ ወጥሮ ህዝቡን እያዋከበ እንደሚገኝ የአካባቢው ነዋሪዎች ገልጸውልናል። በጎጃም መራዊ አካባቢ የተሰማራው የመንግስት ታጣቂ ቡድን የህዝብ ትራንስፖርትን ዘግቶ አርሶ አደሩ እንደ ልቡ እንዳይንቀሳቀስ ደንቃራ እስከ መሆን እንደደረሰ ገልጸዋል። በዚህ ሳቢያ የአካባቢው ማህበረሰብ እንደ ልቡ ተንቀሳቅሶ የዕለት ተዕለት ስራውን ማከናወን አለመቻሉን ነው የአካባቢው ነዋሪዎች የተናገሩት። በህግ ማስከበር ሽፋን ሰላማዊ ህዝብን ማሸበር በአስቸኳይ ሊቆም ይገባልም ብለዋል። በርካታ የአማራ ልዩ ኃይል አባላትም የፋኖ አደረጃጀትን እንደተቀላቀሉ ተሰምቷል። ዘመነ እስካሁን አልተገኘም። የተከበራችሁ የሀናን አዲስ ቤተሰቦች፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።